ያብባል ገና አበባ ነው እንደ ጠራራ።
ነጃት ዓላማዋ ምንድን ነው? 2 ዓመት ሳውዲ እስር ቤት ታስራለች። ሀገሯ መታ እኔ ከአሁን በኋላ ያቺ የድሮ ነጃት አይደለሁም የምትሳደበው፣ ተምሬያለሁ፣ ተቀይሬያለሁ አለች።
ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። እናንተ ግን ሰላሜን ነስታችሁኝ።
ይህንን ቪዲዮ እየሰራሁት ከምሽቱ 5 ሰዓት ላይ ነው። ከዚህ በፊት እንደሚታወቀው ትምህርት ሚኒስቴር በኢድ ዕለት፣ በአረፋ ዕለት ማለት ነው፣ ፈተና እንደሚሰጥ ታውቆ በመጅሊስም ጭምር ከፍተኛ መግለጫ ተሰጥቶበት
لبيك وسعديك والخير كل
أهلا وسهلا ومرحبا። ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ታጅላችሁ ኢንሻአላህ። እንግዲህ በኢድ ማግስት ተመልሰናል። በድጋሚ ኢድ ሙባረክ። እንግዲህ ለእስላማዊ ቻናል like መስጠት የለም ኢንሻአላህ የምንማማርበትን ቁም ነገር ቪዲዮ ይዤላችሁ መጥቻለሁ። አዲስ ከሆናችሁ subscribe በማድረግ ነባሮች like እያደረጋችሁ ቪዲዮን ለሁሉም እናዳርስ ኢንሻአላህ። በዚህ ቪዲዮ የተለያዩ ቪዲዮዎች ይኖሩናል። በኢድ ቀን በጣም አላህን ሲታመጽም ነበር ማለት ይቻላል። በጣም በጣም አሳፋሪ ነገር አሉ። እንዲሁም ስለ እንግዲህ አነጋጋሪዋ ስለ ነጃት ጉዳይ የምንመለከታለን ኢንሻአላህ። የተለያዩ የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። አብራችሁን ቆዩ። እንግዲህ በአዳዲስ ቪዲዮ ከዚህም በኋላ እንመለሳለን ኢንሻአላህ። አሁን ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ አንድ መልእክት ወሳኝ የሆነ ነው ይዤላችሁ የመጣሁት። ሙሉም ቪዲዮን አዳምጡት። ቪዲዮን like ና repost በማድረግ ጀምሩ። ነጃት ዓላማዋ ምንድን ነው? ነጃት እንደሚታወቀው ከዚህ በፊት 2 ዓመት ሳውዲ እስር ቤት ታስራለች። የታሰረችበትን ምክንያት አላህና መልእክተኛውን ተሳድባ ነው። ሳውዲዎች 2 ዓመት ካሰሯት በኋላ ቁርአንና ሐዲስ አስተምረው ነው የለቀቋት። ሌላ ክፉ ነገር ያደረሱባት ነገር የለም። አገሯ መታ እኔ ከአሁን በኋላ ያቺ የድሮ ነጃት አይደለሁም የምትሳደበው፣ ተምሬያለሁ፣ ተቀይሬያለሁ አለች። ሂጃቧን ለብሳ በስነ ስርዓት መታ እርዱኝ፣ እርዳታ እፈልጋለሁ ብላ ቀርባ እርዳታ እየተሰበሰበላት ነበር። እንደምታዩት ሂጃቧን ለብሳ ማለት ነው።
አንድ ጊዜ message ገብቶልኛል ቅድም።
ያ አሁንም እንትን እያሉ ሲያስገቡልሽ ይመጣልሻል።
አዎ፣ እና ገንዘብ እዚህ ጋር እየተሰበሰበላት እርዳታ እየተደረገላት ነበር እና አላቅም ስንትና ስንት ሺህ እንደሆነ በቂ ብር ገብተውላታል። ብር ከገባላት በኋላ እንደገና መጣችና ምንድን ነው ያለችው? እኔ እምነቴን ክጄያለሁ፣ ካሁን በኋላ ብላ ያስተላለፈችው መልእክት አሰማችኋለሁ ማለት ነው። Okay, next video ስሟት። ቀጣይም ቪዲዮ ስሙት፣ ያው አዳምጡት፣ ሙሉ ቪዲዮን አዳምጡት።
ሰላም ወዳለባቸው ሰዎች እጃለሁ። የእውነት ነው የምላችሁ። ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። ሙስሊም ሰላምም እንደሆነ ነበር የማውቀው። እናንተ ግን ሰላሜን ነስታችሁኝ በቃ ህይወቴን ሁሉ
እዚህ ጋር ዋና point
ገባችሁ። በቃ ከዚህ በኋላ እኔ ኦርቶዶክስ ነኝ። እሺ።
በነገራችን ላይ አንቺ ሙስሊም ሆንሽ አልሆንሽ እስልምና አንቺ ሄድሽ አለሽ ቀረሽ የሚቀንስበት የሚጨምርበት ነገር የለም በነገራችን ላይ። ስለዚህ የዚች ልጅ ዓላማ አሁን መታ እዚህ ጋር ትናንትና እርዳታ ሲሰበስብላት ሙስሊም ነኝ ብላ ነበር። አሁን ደግሞ እምነቴን ቀይሬያለሁ አለች። እምነቷን እንደፈለገች ትቀይር፣ ግን ዓላማዋን እንድታቆት ነው የምፈልገው። እቺ ልጅ social media ላይ መታ ዛሬ ኦርቶዶክስ እምነት ተከታይ ነኝ ሙስሊም አይደለሁም ብላለች። መብቷ ነው። በእስልምና لا إكراه في الدين፣ እምነት ላይ ማስገደድ የለም እና ግን ዓላማዋ ዛሬ ኦርቶዶክስ ነኝ ብላለች፣ ነገ ደግሞ መታ ጴንጤ ነኝ ብላ እንደገና ደግሞ ገንዘብ ትሰበስባለች። ዓላማዋ አንድና አንድ ነው። የማን ዓላማና አይነት እንደሆነ እናውቀዋለን። ልክ የእሱን አይነት system ነው የምትከተለው። እቺ ልጅን ጥንቃቄ እንድታደርጉ።
በመጀመሪያው ሱብሃነላህ በጣም የሚያሳፍር ነገር ነው። እንግዲህ ነጃትን ሁላችን የምናውቃት ናት። በውጭ ሀገር ነበር፣ ሳውዲ ነበር የምትኖረው።
ነቢያችን ሰለላሁ ዐለይሂ ወሰለም በመሳደብ እስር ቤት ገብታ ነበር። ካለችበት እንግዲህ ማንቁርቷን ተይዛ እስር ቤት ገብታ ነበር። እስር ቤትም እንግዲህ ወንድሜ እንዳለው 2 ዓመት ተቀምጣ ነበረ። በ2 ዓመት ውስጥም ቁርአንና ሐዲስን ሳኡዲዎች አስተምረዋታል። ከዛም ወደ ሀገር ተመልሳ በዚህ መልኩ እንግዲህ ስታጭበረብር ነበረ። እስላም ነኝ ብላ፣ ገንዘብ ያስፈልገኛል ብላ፣ እርዱኝ ብላ ሚዲያ ላይ ወጥታ ብዙ ነገር ስትል ነበረ። ነገር ግን እንግዲህ ሁሉም ሰው አዛኝ ነው። የኢትዮጵያ ሕዝብ በመላው አዛኝ ነው። በዛ መልኩ እርዱኝ ስትል ረድተዋታል ማለት ነው። አሁን ደግሞ በነገራችን ላይ ሱብሃነላህ ተመልሳ ሙስሊሞች እንዲህ ናቸው እንዲህ ናቸው ብላ ጸጉሯን ሁሉ ገልጣ ማለት ነው። ያኔ ኒቃብ ተሸፋፍና ነበረ ገንዘብ ስትለምና የነበረው። አሁን ላይ ደግሞ ኦርቶዶክስ ነኝ ብላ እንግዲህ ሙስሊሞችን ስታንቋሽ ስትሳደብ ነበረ። ልናምናት የማይገባም ከዚህ በኋላ እንደነዚህ አይነት ሰዎችም ይኖራሉ። ስለዚህ ሁላችንም ልንጠነቀቅ ይገባል። አላህ የስራቸውን ይሰጣቸዋል። በጣም የሚያሳፍር ተግባር ነው። ነጃት አላማዋ ምን እንደሆነ እንግዲህ ሁላችንም አውቀናል። አላማዋ ገንዘብን መስራት ነው፣ እንግዲህ ማጭበርበርም ጭምር ነው። እርዱኝ እያለች እምነት እየቀያየረች በዚህ መልኩ እንግዲህ እስልምናንም ስታንቋሽ ነበር። እንደዚህ አይነት ሰዎች ስለማያስፈልጉን block ልናደርጋቸው ነው የሚገባው። አሁን ቀጥታ ኢንሻአላህ ወደ ላይኛው ቪዲዮ።
ያብባል ገና አበባ ነው እንደ ጠራራ።
አጃኢበት አልቁድራ ነው። በዚህ መልኩ ኢድን እንግዲህ እንደዚህ ያሳለፉ ያሆ እየተባለ ማለት ነው። ሱብሃነላህ፣ እኔ እንጃ፣ የተለያዩ ሰዎች ድቤ ይዘው እየጨፈሩ በህብረት እያያችሁ ነበረ። በጣም የሚያሳፍር ነገር ነው። እስከ መቼ ነው ማለት? አላህ እንግዲህ የኢድ ቀን፣ የአረፋ ቀን በተለይ ዱዓ ቢደረግ በጣም ተወዳጅ እንደሆነም እንዲሁም ደግሞ መቅቡል እንደሆነም ነው እንግዲህ የተናገረን የምናውቀውም ጭምር። በዛ መልኩ ደግሞ አላህ ማመፅ፣ በደስታችን ቀን አላህ ማመፅ፣ እኔ እንጃ። አላህ ሁላችንም ልቦና ይስጠን፣ ሂዳያ ይስጠን ለማለት እወዳለሁ። አላህ ከመጥፎዎች ይጠብቀን። እኔ እንጃ፣ በኢድ ቀን ጥሩ ነገር መስራት ነው እንጂ የሚወደደው በዚህ መልኩ ያሆ ጭራሽ የሌለ አመል እስከ ዛሬ ድረስ ኖር ያለው እንደዚህ አይነት በዚህ መልኩ በዚህ ደረጃ ያሆ እየተባለ ሲጨፈር የነቢያችን ስም እየተነሳ እንደዛንኛው ቪዲዮ እንትን ይባላል፣ ድቤ ይመታል። ነገር ግን በዚህ መልኩ ደግሞ ይሄ ደግሞ ባስ ያለ ነው። ሱብሃነላህ። ማንኛውም ሀሳባችሁን አካፍሉ።
ይህንን ቪዲዮ እየሰራሁት ከምሽቱ 5 ሰዓት ላይ ነው። ቪዲዮን copy link እና share በማድረግ ለብዙዎች እንዲደርስ አድርጉት። ከዚህ በፊት እንደሚታወቀው ትምህርት ሚኒስቴር በኢድ ዕለት፣ በአረፋ ዕለት ማለት ነው፣ ፈተና እንደሚሰጥ ታውቆ በመጅሊስም ጭምር ከፍተኛ መግለጫ ተሰጥቶበት እንዲሁም እንዲያስተካክል ጥያቄ ተጠይቆ ትምህርት ሚኒስቴር ማስተካከሉን ገልጾ ለሰኔ 11 ፈተናው እንደሚሰጥ ገልጾ ነበር። አሁን ላይ ደግሞ ትምህርት ሚኒስቴር በድጋሚ ይህንን ሀሳቡን በመሻር በቀን 9 ያልሰጠውን ፈተና በቀን 10፣ ማለትም ትላንትና ከኢድ በፊት የተፈተኑ ተማሪዎች በነገው ዕለትም ከኢድ አንድ ቀን በኋላም እንዲፈተኑም ማድረጉን፣ እንዲሁም እዚህ ጋር እንደምታዩት በሰኔ 10 ቀን የፊዚክስና ማክሰኞ ደግሞ የኬሚስትሪ ፈተና እንደሚሰጥ አስታውቋል። ይህ መረጃ ለብዙዎች እንዲደርስ አድርጉት። ትምህርት
ሚኒስቴር አይን ያወጣ ጥላቻነት ደግሞ በጣም እያስጠላ ነው። በነገራችን ላይ በባለፈው እንግዲህ በኢድ ማግስት ፈተና እንደሚሆን ተገልጾ ነበረ። ነገር ግን እኛ ሙስሊሞች ሁላችንም በተለያዩ ሚዲያዎች እንግዲህ ስንጮህም ነበረ፣ ይሄ ነገር መደረግ የለበትም ተብሎ እሱም መርሃባ ብሎ እንግዲህ በዛ መልኩ ሀሳቡን ቀይሮ ነበረ፣ አሻሽሎት ነበረ። ደግሞ ትናንትና ማታ ላይ በዛ መልኩ እንግዲህ ለዛሬ ፈተና፣ ለዛሬ ማክሰኞ ማለት ነው። ሱብሃነላህ፣ እኔ እንጃ፣ በጣም እንትን የሚል ነው። ምንድን ነው ችግራችሁ? የሙስሊሞችን ሀሳብ ለመስረቅ ነው? የሙስሊሞችን አይምሮ ለማጨናነቅ ነው? ምንድን ነው? በባለፈው ዓመት ላይ ከፍተኛ ውጤት ያስመዘገቡት እንግዲህ በ12ኛ ክፍል ትምህርት ደረጃ ላይ ሙስሊሞች ናቸው። እንግዲህ እነሱ እንደነሱ አይነት ተማሪዎችን እንግዲህ ለመቅጨት ነው። በኢድ ማግስት እንግዲህ ፈተና ማለት ሰው ኢዱን እያሳለፈ ባለ ኑ ቶሎ ፈተና ተፈተኑ ማለት ምን የሚያስብል ነገር ነው? እኔ እንጃ ወላሂ በጣም ይሄ የከፋ ጥላቻነትን ነው የሚያሳየው። ይሄ ነገር እስከ መቼ ነው የሚባለው? የእኛ ሙስሊሞች ዝምታ ነው። በነገራችን ላይ እንደዚህ አይነት ነገር ሲመጣ በጋራ መቃወም ይኖርብናል ብዬ ነው የማምነው። በጣም የሚያሳፍር ተግባር ነው ወላሂ።
الله أكبر.
الله الله أكبر الله أكبر الله أكبر الله أكبر سبحان
تقبل الله من
ኢትዮጵያ እንግዲህ ኢድ ደማቁን ኢድ በዚህ መልኩ አይተናል። ማሻአላህ ማሻአላህ፣ ኡስታዞቻችንም አላህ ይጠብቃችሁ ለማለት እወዳለሁ። አመት አመት ሁላችንም ያደርሰን። በመካ ያለውን ደግሞ እንግዲህ አስገራሚ አስገራሚ ነገራቶች እንመለከታለን። ማሻአላህ ማሻአላህ፣ ሁጃጆቻችንም አላህ ይቀበላችሁ። በዚህ መልኩ እናቱን አባቱን ትላልቅ ሰዎች አዛውንቶች እንግዲህ በዚህ መልኩ ሀጅ ሲያደርጉ ነበረ። ማሻአላህ በጣም ደስ ይላል። በዚህ መልኩ ወፏም ደግሞ ጭንቅላቱ ላይ አርፋ ማሻአላህ ብቻ ደስ ይላል። ሐረምን የምንዘይር ሰዎች አላህ ያደርገን። ለማንኛውም የዛሬ ቪዲዮ ይህን ምስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።